ጊዜው እየረፈደ ሞትም ዜና እየሆነ ዜጋም ክብሩን እያጣ ስጋትም ገዢ እየሆነ የምንቀጥልበት ጊዜ እንዲያበቃም ታላቅ ጥሪያችንን በሕያው እግዚአብሔር ስም እናስተላልፋለን ሲሉ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በወለጋና በጋምቤላ የሀገራችን ክፍል የደረሰውን አሰቃቂ ወገኖቻችንን ግድያ አስመልክቶ ባስተላለፉት የሐዘን መልእክት አሳስበዋል። ጤና ይስጥልን የዛይ ኦርቶዶክስ ሚዲያ ተከታታዮች፣ ይህ ዛይ ምን አዲስ ነው። የተለያዩ ጠቃሚና ሊያውቁት የሚገባውትን መረጃዎች፣ ዜናዎችን የምናቀርብበት ሰዓታችን ነው። የቅዱስ ፓትርያርኩን ሙሉ የሐዘን መልእክት እናቀርባለን። ቻናላችንን subscribe፣ like፣ share በማድረግ ለሌሎችም የሚያስተዋውቁ ዮሴፍ ግርማ ነኝ። አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ወተዘርዉ ዕንቈ ቅዱስ ውስተ ኩሉ ፍኖት፣ የመቅደሱ ድንጋዮች በጎዳና ሁሉ ራስ ተበተኑ። ሰቆቃወ ኤርምያስ ምዕራፍ 4 ከቁጥር 1። አባታዊ የሐዘን መልእክት። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ በአገር ውስጥና በውጭ ያላችሁ፣ የአገርን ክብር ለመጠበቅ በዳር ድንበር ያላችሁ የመንፈስ ቅዱስ ልጆቻችን፣ ዘመናትን ፈጥሮ በሚገዛ ዓለማትን በቃሉ በሚያስተዳድር ለሕላዌው መታጣት ለጌትነቱ ዳርቻ በሌለው በሕያው እግዚአብሔር ስም አባታዊ ሰላምታችንን እናስተላልፋለን። ስሜትን በሚወር ልብን በሚያሳዝን ጉልበትን በሚሰብር ሐዘን ውስጥ ላሉት ወገኖቻችን፣ ትናንት ባለብዙ ቤተሰብ ዛሬ ሌጣ ለሆኑት፣ የክብር ሞትና መቃብር ለተነፈጉት፣ ሰው ሆነው በሰው ለተገፉት፣ ኢትዮጵያዊ ሆነው በኢትዮጵያውያን ለተሰዉት፣ አገር ሳላቸው እንደ ባዕድ ለተቆጠሩት፣ ለደከሙበት ምድር በወርቅ ፈንታ ሰይፍ ለተከፈሉት ልጆቻችን እግዚአብሔር ያጽናችሁ በማለት የሞቱትንም ደመ አቤልን ያከበረ አምላክ ደማቸውን እንዲመራመር በመለመን መልእክታችንን እንጀምራለን። ብዙ መልካም ቃላት በሚነገሩበት፣ የጥበብ ድምፆች በሚያስተጋቡበት፣ መሰረት ፈርሶ ለጉልላት ጌጥ በምንጨነቅበት በዚህ ዘመን እንዴት ካለው ጊዜ ደረስን ማለት መመጻደቅ ባይሆን ኖሮ የሚባልበት ወቅት ሆኖ አግኝተነዋል። ትናንት ገንዘብን የሚቀሙ እንዴት የሰውን ልፋት ይወስዳሉ ተብለው በተወገዙበት ምድር ሕይወትን የሚቀሙ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት ያሳዝናል። ንጹሐን ወገኖቻችን እግዚአብሔር በሰጣቸው ማንነት ብቻ ሲሞቱ ስናይ የዝቅታችንና የመውደቃችን ልክ ማጣት ጎልቶ ይታያል። በእርግጥ የሞቱት ወገኖቻችን ሰማዕታት ናቸውና ቤተ ክርስቲያን ትዘክራቸዋለች። ሰማዕት ስለ እግዚአብሔር ብሎ የሚሞት ነው። እነዚህም ወገኖቻችን እግዚአብሔር በሰጣቸው ማንነት ለምን እንዲህ ተፈጠራችሁ ተብለው የሞቱ ናቸውና ሰማዕታት እንላቸዋለን። ገዳዮችም ቀጥተኛ የእግዚአብሔር ተቃዋሚዎች ናቸው። በወለጋና በጋምቤላ የሀገራችን ክፍል የደረሰውን አሰቃቂ ወገኖቻችንን ግድያ ስሰማ እንደ ወትሮው ልቤ በታላቅ ሐዘን ተመትቷል። በመላው የሀገራችን ክፍልም ክረምቱ ዓመት ከዓመት ጠሉም የንጹሐን እምባ ሆኖ ሽሽታችሁ በክረምት እንዳይሆን ጸልዩ ያለው የጌታችን ቃል ደርሶ እያየን ነው። ጆሮ ከአቅሙ በላይ በሚሰማበት በዚህ ዘመን ያላችሁ ልጆቻችን አሁንም ልባችሁን እንደ ነቢዩ ዳዊት በእግዚአብሔር አበርቱ። ጠብና ክርክሩ እግዚአብሔር ከፈጠረው ሰውነት ጋር ነውና እግዚአብሔር ፍርድ እንደሚሰጥ እናምናለን። የሃይማኖት አባቶችም የምናስተምረው ሕዝብ አልቆ ማንን ልናስተምር መሆኑን ደግመን ማሰብ ያስፈልጋል። ሀገራችን ኢትዮጵያ የሚያስከብሯትን መሪዎች አሁንም እየተጣራች ነውና መንግስትና ሕዝብ ግፍን በተግባር ማውገዝ ያስፈልጋቸዋል። ነቢዩ ኤርምያስ በሐዘን ለቅሶ የመቅደሱ ድንጋዮች በጎዳና ሁሉ ራስ ተበተኑ ብሏል። የሰው ልጅ ሕያው የእግዚአብሔር መቅደስ ነውና በየስፍራው ሲገደልና ቀባሪ ሲያጣ ስናይ ከነቢዩ ጋር ለማልቀስ እንገደዳለን። ጊዜው እየረፈደ ሞትም ዜና እየሆነ ዜጋም ክብሩን እያጣ ስጋትም ገዢ እየሆነ የምንቀጥልበት ጊዜ እንዲያበቃም ታላቅ ጥሪያችንን በሕያው እግዚአብሔር ስም እናስተላልፋለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ሰኔ 16 ቀን 2014 ዓመተ ምህረት። መልእክቱ ይህንን ይመስል ነበር። ከእኛ ጋር ስለነበራችሁ እናመሰግናለን። ቻናላችንን subscribe፣ like፣ share በማድረግ ለሌሎች የሚያስተዋውቁ። ጤና ይስጥልን።